ሰላም እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንግዲህ ዛሬ ሱቅ ወጥቼ ነበረና የወጣሁት እዚህ ጋር እዚህ ቦታ ላይ የስራ ማስታወቂያ አለና የስራ ቅጥር አለ። እዚህ ጋር እስቲ ሄደሽ እይ ብላኝ ልካኝ ነውና የሄድኩት። እዚህ ጋር እንግዲህ እነዚህን አስተካክሎ መደርደር ነው። በዛውም እስቲ እቃቸው ቆንጆ ቆንጆ እቃ ነው፣ ሉሉ ነው፣ ቆንጆ ቆንጆ እቃ ነውና በዛውም እስቲ ላሳያችሁ ብዬ ነው። ሰው ይፈልጋሉና እዚህ ጋር ሰው የሚፈልጉት እነዚህን እቃዎች ሰው ካያቸው በኋላ እየዞሩ ማስተካከል፣ ዋጋቸውን ደግሞ መጻፍ፣ አቧራዎቹን ማራገፍ፣ በቃ እዚህ ጋር መስተካከል ያለባቸውን በሙሉ መስራት ነው የሚጠበቅባችሁ። እና የሚሰራው መቼ መቼ ነው? ዛሬ ከተሰራ ነገ ደግሞ እረፍት ነው። ከዛ ደግሞ እንዲህ በወር ውስጥ 15 ቀን ማለት ነው። እና ደሞዙም በጣም ቆንጆ ነው። ግን በጣም ብዙ ተወዳዳሪዎች አሉ። በተለይ ደግሞ እንግሊዘኛና አረብኛ ተናጋሪ በጣም ይፈልጋሉ። እና እንግሊዘኛ ተናጋሪዎች አሉ በደንብ፣ ኬንያዎች አሉ፣ ፊሊፒኖች አሉ። እንግዲህ ከነሱ ውስጥ የማለፍ chance ኡ እንግዲህ አይታወቅም። ለማንኛውም የሚፈለገው እዚህ ውስጥ አምስት ሰው ነው። አምስት ሰው ይፈለጋል። እንግዲህ ከአምስቱ ሰዎች መሀል አንደኛችሁ እናንተ ልትሆኑ ስለምትችሉ እስቲ ሞክሩ እድላችሁ ብላችሁ እንዴት ምን ይሰማችኋል? ለማንኛውም እኔ ሀቅ ተናገርኩ። ልብስ ልገዛ ነበር የሄድኩት፣ ላይ ላይ ነው የሄድኩትና ምን እንዳሰብኩ ታውቃላችሁ? አሁን እዚህ ውስጥ እንግዲህ ማስታወቂያ ወጥቷል። የሚፈልጉት አምስት ሰው ነው እና ከሰማው አይቀር ለእናንተም ልንገራችሁ ብዬ ነው። በህልሜ ነው ያው እኔ አይደለም። እሺ፣ ከዛ ቆይ እስቲ ህልም እንደፈቺው ነው አልኩኝና በማግስቱ እዚህ ቦታ መጣሁኝ እላችኋለሁ። እና ይሄ ህልም ምንድን ነው? ቅዠት እንዳትሉኝ ብቻ፣ እኔ ቅዠት አይደለም እያወራሁ ያለሁት። እዚህ ቤት በጣም ቆንጆ ቆንጆ የህፃናት ልብሶች አሉ። በነገራችን ላይ በምትፈልጉት እድሜ ያለ፣ ከተወለደ ጀምሮ እንግዲህ እስከምትፈልጉት እድሜ ያለ ልብሶቹ ቆንጆ ቆንጆች ናቸው። በተለይ እስከ 2፣ ከ3፣ 4፣ 5 ዓመት ህጻናቶች በጣም quality quality ልብሶች አሉ። በጣም ወድጄዋለሁ እውነት። ሉሉ በፊት አቡዳቢ ነበር አይደል? አሁን እዚህ በቅርብ የተከፈተ ነው እና ቢያንስ አመት ወይ 2 አመት ቢሆነው ነው፣ 2 አመት ቢሆነው ነው እና በጣም ቆንጆ ነው። የወንዶችም ቆንጆ ቆንጆ ቲሸርቶች original እቃዎች አሉ። የሴቶቹም እንደዛው። በብዛት የሴቶች እንኳን ብዙም እንትን አላለኝም፣ ግን የወንዶች ልብሶች አሉ። የህፃናት ግን በደንብ ነው ያለው በደንብ። እዚህ ጋር ፊት ለፊት እንደምታዩት እዛ ጋር የሴት እቃ ነው የሚለው እና የሴት እቃዎች አሉ በደንብ፣ የወንዶች አሉ በምትፈልጉት። ትንሽ ቅር ያለኝ ጫማ እኔ እንጃ፣ እኔ አፈላለግ ይሆን አላውቅም፣ ጫማዎች አላገኘውም። ያየሁት ጫማዎች እኔ የምፈልጋቸው አይነት ጫማዎች አይደሉም። እኔ የምፈልጋቸው ጫማዎች ደግሞ በጣም ውዶች ናቸው። እዚህ ጋር የምታዩት ጫማዎች ናቸው። እኔ ደግሞ እነዚህ አካባቢ ያሉትን ጫማዎች እየፈለግኳቸው አይደለም። ዞር ዞር እያልኩኝ ብቻ ሳይ ቤቱ የእውነት ተመችቶኛል። የህፃናት ልብስ ከ10 ብር እስከ 20 ብር አለ። በዛም ደግሞ ከፍ ከፍ ያለም አለ ዋጋው፣ ግን ቆንጆ ናቸው። ቆንጆ ጨርቅ አይቼበታለሁ። ጨርቅነቱ በጣም አሪፍ ነው። Quality ያቸውን የጠበቁ ጨርቆች አሉ። ዋጋ ያው እንደ አቅማችሁ ነው። ቲሸርቶች ቆንጆ ቆንጆ ምርጥ ቲሸርቶች አሉ። ልብሶቹ ቆንጆች ናቸው። የወንዶቹ፣ የሴቶቹም፣ የህፃናቶቹ በተለይ wow ብያለሁኝ እና ቦታውም አሪፍ ነው። ቅርብም ስለሆነ ደግሞ እንግዲህ ዞር ዞር እያልኩኝ ያው እያየሁኝ ነው። እኔ ያው ከህፃናቶቹ አካባቢ ብዙም አልወጣው። እንግዲህ ሰፊ ነው ሱቁ። ወደዛ ደግሞ የምግቦች ምናምን አሉ። ከመጫወቻ ጀምሮ አለ። እንግዲህ የምትፈልጉት ካለ ልላክላችሁ፣ ከፈለጋችሁ እነዛን ሁለቱን ሰዎች አንድ ላይ ጨምሬ እልክላችኋለሁ። እና እንዴት አያችሁት? አሁን ይህንን እዩት። ይህን ቁምጣ 20 ብር እና ተመችቶኛል። ስለዚህ እስቲ share ላርጋችሁ ብዬ ነው በዛውም ስልኬን ያነሳሁትና Like እንድታረጉ እሺ። Like ግን ያንሳል፣ የእውነት like ያንሳል። ግን ምን ሆናችሁ like የማታረጉት? እኔ ሰሞኑን ምንም ሳይመቸኝ አልቀረም አልቀረም፣ ምንም አልተመቸኝም እና ዩቲዩብ ልገባ ቀርቶ አይደለም ለራሴ ሰዓት የለኝም። እናንተ ደግሞ ጭራሽ like አታረጉ። Comment ም አረ ሱሚ ነው አይደል? Comment ትዕግስት ቤት ኧረ እስቲ እንተዛዘን። Like ም share ም comment ም አድርጉ። ከአንቺ ምን አግኝተን ምን ተምረን አይባልም። የእውነት አይባልም አይባልም። ዝም ብላችሁ ሌላ ቦታ ከምታሽቃብጡ እኔ ጋር ማሽቃብጡ፣ ሌላም ቦታ የምታሽቃብጡትን እኔ ጋር ማሽቃብጡ ምን አለበት? ማሽቃበጥ እንደሆነ ኢትዮጵያዊን ልማዳችን ነው። ለማንኛውም እኔ እዚህ ጋር የሄድኩት ክር ልገዛ ነው። ክሩን ገዝቼ ተመልሼ መጥቻለሁ እላችኋለሁ። ክርና ኪሮሽ ልገዛ ነው የሄድኩት። እሱን ደግሞ አሳያችኋለሁ ምን እንደሰራሁበት። እሺ